አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። ባለው ጦርነት እንግዲህ ፈጣሪ መልካም ነገር ያሰማን እያልኩኝ እንግዲህ ዛሬ ወደ መጣሁበት ቪዲዮ ይሄዳለሁ። የዛሬ ቪዲዮ ደግሞ ርዕሱ ላይ እንደምታዩት ለአይመኒታ እንግዲህ ዱዓና ጸሎት እናደርግለት። አይመኒታ ማለት በመልካም ነገር የሚታወቅ፣ በበጎ ነገር የሚታወቅ፣ ኤምባሲ ጥሩ ግንኙነት ያለው፣ ከቆንስላው ጥሩ ግንኙነት ያለው፣ በአጠቃላይ ሳውዲ ላይ ትክክለኛ መረጃ ከሚሰጡ ሰዎች እንግዲህ አንዱ እንደሆነ ወይም ደግሞ ለችግርተኛ ሰዎች እንደሚቆም፣ ሌላው ደግሞ ከሳውዲ ውጪ ችግር ለደረሰባቸው ሰዎች GoFundMe እያሰባሰበ መልካም ነገር የሚሰራ ወጣት ወንድማችን ነው። ባለፈው እንግዲህ በእስር ቤት ለሚገኙ ለሚሰቃዩ ህጻናትና እህቶቻችን እንግዲህ እሱ ታጠቅና ወሎ ዩቱብ ሆነው ትልቅ ኤምባሲው ያልሰራውን ስራ ሰርቷል ማለት ነው። ስለዚህ እንግዲህ ክብር ይገባዋል ማለት ነው። ብዙ ዩቱበሮች እንግዲህ እንደሚታወቀው ዶላር ለመሰብሰብ እንጂ እንደዚህ ትክክለኛ ከልብ የመነጨ ፍቅር ኖሯቸው ለሕዝባቸው የሚቆሙ፣ ለኢትዮጵያ ሕዝብ የሚቆሙ፣ የሚጮሁ ያለ አይመስለኝም። ምክንያቱም ብዙ ይባላል፣ እከሌ ለስደተኛ ይጮሃል፣ እከሌ ለስደተኛ ይጮሃል ይባላል። እንደ አይመኒታና እንደ ታጠቅ ግን ሚዲያ ላይ ትክክለኛ ሰው የለም ብዬ ነው የማምነው። ምክንያቱም እያንዳንዱ ሰው የራሱን ሀሳብ የራሱን አመለካከት ሊኖረው ይገባል ማለት ነው። እኔም የሚዲያ ሰው ነኝ። የሚዲያ ሰው እንደሆንኩ መጠን ማን ነው ስለ ሕዝቡ፣ ስለ ሀገሩ ወይም ደግሞ ስለ ስደተኞች ትክክለኛ ምንጭ አምጥቶ መረጃ አምጥቶ የሚጮኸው ብትሉኝ እንግዲህ ታጠቅና አይመኒታ ናቸው ማለት ነው። ብዙዎቻችን ደግሞ የምንጠላቸው ሰዎች አሉ። አይመኒታን የምንጠላው ሰዎች አሉ። አስመሳይ ነህ፣ እንዲህ ነህ። አይመኒታ አስመሳይ አይደለም። ቢያንስ እንኳን ሲሰደብ በጭራሽ የስድብ የመልስ ምት አይመልስም። ብዙ እያየን ነው። እንደውም ምክር ቢጤ ነው የሚሰጠው። ለሰደበው ሰው እንደ ምክር ቢጤ ይሰጣል እንጂ አይመኒታ አንድ ሰው ቢሰድበው ተመልሶ እሱም አይሰድብም። ሌላው ደግሞ ለሴት ልጅ ያለው ክብር ደግሞ በጣም ይለያል። ኢትዮጵያ ነው ወይ እስከሚባል ድረስ እንግዲህ ብዙ ይወራለታል ማለት ነው። ለሴት ልጅ በጣም ክብር አለው። ምክንያቱም ይሄ ትክክለኛ እናቱን እህቶቹን የሚወድ ሰው ነው ማለት ነው። ለምሳሌ እኔ ሴት ነኝ። ሴት ሆኜ አባቴንና ወንድሜን የምወድ ከሆነ ባሌን እወዳለሁ፣ ሌላ ወንዶችን እወዳለሁ፣ ለእነሱም ክብር ይኖረኛል ማለት ነው። ስለዚህ ወንድ ልጅ ደግሞ እናቱንና አባት እህቶቹን የሚወድ ከሆነ ለሴት ልጅ ያለው ክብር በሌላ ሴቶች ላይ ያሳያል። ሴት ልጅ ሴት እህቱ ላይ ሊደርስ የማይፈልገውን ነገር ሌላ ሴት ላይ እንዲደርስ የማይፈልግ ሰው አለ ቢባል እንግዲህ አይመኒታ ነው። አይመኒታ አይሳደብም። ብዙዎቻችሁ ገብታችሁ ቻናሉን ብታዩት አይመኒታ አይሳደብም፣ ምክር ይሰጣል እንጂ። ስለዚህ እኔ እንግዲህ እንትኔን እገልጻለሁኝ፣ በዚህ አጋጣሚ መልካም ምኞቴን እገልጻለሁ ማለት ነው። ማንኛውም ሰው የሚዲያ ሰው እስከሆነ ድረስ አንዱን ወዶ አንዱን ይቅርታ የመጥላት መብት አለው እና እኔ ደግሞ ከስደተኞች ወዳጅ የሚባል አለ ሚዲያ ላይ የምል ብለው አይመኒታና ይቅርታ ታጠቅ ናቸው። ከዛ ውጪ የስደተኛ ወዳጅ ነን ምናምን ብለው ለሚጮሁ ተሳዳቢዎች እንደሆኑ ውስጤ ስለማምን ብዙ እንትን አለን። ምክንያቱም እነዛ ሰዎች እህቶቻቸውንና እናቶቻቸውን የሚወዱ ከሆነ በጣም አጸያፊ ቃላት እየተናገሩ የስደተኛ ወዳጅ ነን ብለው የአጸያፊ ቃላት እየተናገሩ ሚዲያ ላይ አይወጡም ነበረ እና አይመኒታ ደግሞ እንደዚ አይነት ሰው አይደለም። ስለዚህ እንግዲህ በዱዋ አስቡኝ ብሏል። በዱዋ አስቡኝ ያለው ምንድን ነው? እንግዲህ በራሱ page ላይ ነው የለቀቀው። ውድ የአይመኒታ ቤተሰቦች፣ ወንድማችሁ አይመኒታ በልብ እና በኩላሊት እየተሰቃየ እየታመመ በመሆኑ በዱአችሁ በጸሎት አትርሱኝ ብሏል። እንግዲህ አላህ ጨርሶ ይማርህ፣ ምንም ነገር አይንካ፣ አንተ ነህ ትክክለኛ የስደተኞች ወዳጅ ብለህ ርዕስ ብትጽፍበት እንደውም የ YouTube ቻናልህ ላይ ትክክለኛ የ YouTube ማን ነው የስደተኞች ወዳጅ አንተ እንደሆንክ እኔ እመሰክራለሁ ማለት ነው። እንደነገርኳችሁ ብዙዎቻችን አንድን ሰውን እንጠላለን፣ ብዙዎቻችን ደግሞ አንድን ሰውን እንወዳለን። አንድ ሰው ሚዲያ ላይ እስከወጣ ድረስ ሁሉንም ነገር ሊቋቋመው ይችላል ማለት ነው። ግድ ውደዱኝ አይደለም፣ ግድ ደግሞ ጥሉኝ አይደለም ማለት ነው። ስለዚህ የሚወደን እንዳለ ሁሉ የሚጠላን አለና አይመኒታ ደግሞ የሚጠላ ሰው አይደለም። የምትጠሉት ሰዎች አላህ ልቦና ይስጣችሁ። ምክንያቱም እሱ ለስደተኞች ትክክለኛ የቆመ ነው። የምታስታውሱ ከሆነ አንድ እህታችን እንግዲህ ራሷን ከፎቅ ላይ ተሰቅላ ተገኝታ ቀጥታ የሄደው ማንንም ሳያማክር እሱ ነው ማዳሟ ጋር የሄደው። በር አልከፍት ወይም ደግሞ አላናግር ስትለው ነው ወደ ኤምባሲው የሄደው። ከኤምባሲ ደግሞ ወደ ሹርጣ ሄዶ እንግዲህ ከፖሊስ ጋር ተነጋግሮ ልጅቷን አስክሬኗ እንዲወርድ ያደረገው አይመኒታ ነው እንጂ እዚህ ሚዲያ ላይ ቁጭ ብሎ ብቻ ማን ነው በስልክ ብቻ ለሚመጣለት ወሬ እኔ የስደተኛ ወዳጅ ነኝ ምንድነኝ ምንድነኝ የሚባለው እሱ ብዙ ወንድሞቻችን ሊሰሩ ይችላሉ። እሱ እኮ መረጃ አግኝተው ነው እንጂ ወዳጅ ሆነው እኮ አይደለም። ግን ወዳጅ ማለት ልክ እንዳይመኒታ ቦታው ሄደው ችግራቸውን ፈተው ደሞዝ ከተከለከሉ ደሞዝ አስቀብሎ ከራሱ በአቅሙ በላይ ከሆነ ኤምባሲ ሄዶ፣ ለኤምባሲ የሚዘገዩበት ከሆነ ፖሊስ ጣቢያ ሄዶ ከፖሊስ ጋር ግንኙነት አድርጎ ያለውን ነገር ሄዶ ለእህቶቻችን መስዋዕትነት የሚከፍል ወንድማችን ማለት አይመኒታ ነውና አላህ ጨርሶ ይማር። ሁላችንም በየሃይማኖታችን ዱዓና ጸሎት ማድረግ አንርሳ እባካችሁ። ምክንያቱም መልካም የሚያደርግ ሰው ሁሌም አይወደድም። አይመኒታ መልካም እያደረገ ነውና ጀዛከላህ ኸይር፣ ጀዛህን አላህ ይክፈለው። ጀዛህን በበሽታ ሳይሆን በኸይር ነገር ይክፈለው። ሁላችንም በየሃይማኖታችን ዱዓና ጸሎት እናድርግለት እባካችሁ። በዱዓ አስቡኝ ብሏል። በዱዓችሁ በሰገዳችሁበት ቁጥርም ሆነ በምንም ባገኛችሁት አጋጣሚ እንደው ለሰው ልጅ መልካም የምናስብ ከሆነ መልካም አስበን አይመኒታን መልካም ነገር ተመኝተንለት በዱዓና በጸሎት እናስበው ከዚህ በሽታ እንዲላቀቅ እያልኩ እንግዲህ የዛሬ መረጃዬን በዚሁ አበቃለሁኝ። ኢትዮጵያ ሀገራችንን ሰላም ያደርግልን፣ የታመሙትን አላህ አፊያ ያድርግልን። እንግዲህ ሁሉም የተመኘውን አላህ ያሳካለት፣ በኸይር በጥሩ ነገር አላህ ያሳካለት፣ በመጥፎ ነገር ሳይሆን። ስለዚህ አይመኒታ ወንድማችን አብሽር፣ ትድናለህ። አላህ መልካም ነገር እየሰራ ስለሆነ አላህ ጥሎ አይጥልህም። እንግዲህ ፈጣሪ ያስብህ፣ ከጎንህ ይሁን። አላህ ጨርሶ ይማረህ። እንግዲህ ድኛለሁ የምትልበትን ቀን ደግሞ በቅርብ ቀን ለማየት ተስፋ እናደርጋለን። አላህ ጨርሶ ጨርሶ ይማረህ እያልኩ እኔው በዚሁ እሰናበታለሁ። ሰላም ክረሙልኝ።